And Tsegay still in the hunt as well. Who's going to take it? Who's got the heart? Who's got the belief? Brilliant run from Battocletti. Chebet and Kipyegon. And Chebet's going to do it. The only title missing from her collection.
ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ይህ የእናንተው አዲሱ ቻናላችን ነው። Like፣ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን አንዳንድ መረጃዎችን ስለ ዓለም ሻምፒዮንስ፣ ይህ በቶኪዮ የዓለም አትሌቲክስ ሻምፒዮን የተከናወኑ ዋና ዋና ሁነቶችን ወደ እናንተ እናቀርባለን። ኢትዮጵያውያን የወርቅ ነገር ሩቀናል እያሉ ነው። ኢትዮጵያውያን የወርቅ ነገር ከሩቅ እየታየባቸው ሆኗል። ከዚህ በፊት አንድ ወርቅ፣ ሁለት ወርቅ ለምን አነሰ የሚል ጥያቄ በሕዝብ ደረጃ ይጠየቅ የነበረው ጭራሽ አድራሻውን አጥፍቶ ወደ ኬንያ ዘምቷል። ወርቅ ኬንያ ውስጥ እየተገኘ ነው። በኬንያውያን ከ800 እስከ 10,000 ድረስ ኬንያውያን በወንድም በሴትም እየጠቀለሉት ይገኛሉ። ይህ የሩጫ ስርዓት፣ ይህ የሩጫ ሁኔታ ለአትሌቲክስ ባለሙያዎችም እንደ ሀገርም ለአትሌቲክሶችም ምን እይታን ይዞ መጥቷል? አስደንጋጭ ዜና ነው። አስደንጋጭ ሁኔታ ነው የምናየው። በቶኪዮ ኢትዮጵያውያን ጭራሽ የጠፉበት ሆኗል። ኬንያውያን ነግሰዋል። በጣም የነገሱበት የ2025 የቶኪዮ ዓለም ሻምፒዮን በጣም በሚያስደንቅ ሁኔታ ከስድስት በላይ ወርቆችን በመሰብሰብ ከአሜሪካ ቀጥላ ብቸኛዋ አፍሪካ ሀገር ሆናለች። ኬንያውያን ይህን ያህል ብቃት፣ እንደዚህ አይነት ጥንካሬ፣ የህብረት ስራ እንዴት ሊያመጡ ቻሉ? አስተዳደራዊ ጉዳይ፣ የአትሌቲክሶች ጸባይ ወይስ የማኔጅመንት ችግር? ምኑ ጋ ነው ኢትዮጵያውያን ወደኋላ የሸሹት? በጣም የሚያሳዝን፣ በታሪኳ አሳፋሪ የሆነ አንድም ወርቅ ሳይዙ የሚመለሱበት የዓለም አትሌቲክስ ሻምፒዮን የ2025 የቶኪዮ ሳይሆን አይቀርም። ከዚህ በኋላ የሚቀሩት ጥቂቶች ናቸው። በዕለተ ሰንበት ነገ የ5000 ሜትር የወንዶች ይካሄዳል። እሱም ይህን ያህል ተስፋ የሚጣልበት ሆኖ አይሰማኝም። ምን ምን ችግር አጋጥሞን እንደሆነም በደንብ ማወቅ አይቻልም። በእርግጥ በኢትዮጵያ በኩል political፣ ኢኮኖሚ፣ ማህበራዊ ቀውሶች ከተበራከቱ ቆይተዋል። አትሌቲክሱ ላይም ትልቅ ችግር እንዳለ በተደጋጋሚ እነ ኃይሌ ገብረስላሴ ሲናገሩ ቆይተዋል። መናገር ብቻ ሳይሆን ከስልጣናቸውም ለቀው ለሌሎቹ አስረክበዋል። አሰራሩ ጣልቃ ገብነት የበዛበት እንደሆነና በአትሌቲክሱ በባለሙያ እንደማይመራ ብዙ ጊዜ በተደጋጋሚ ተናግረዋል። አሉ ሀገራዊ ስሜት መፍጠር፣ ስነ ልቦናቸውን መገንባት ግን ስላልተቻለ ሩጫውን ወደኋላ ማለት እየታየ ነው። የዚህ ዓመት የአትሌቲክስ ሻምፒዮን በደንብ የኢትዮጵያን ቁመና ያሳየ ይመስለኛል። ከ800 እስከ 10,000 ሜትር በሴቶችም በወንዶችም ምን ያህል እየራቅን እንደመጣን ማሳያ ነው። ከዚህ በፊት ኢትዮጵያውያን አትሌቶች የሚታወቁበት እስከ መጨረሻዋ ሰከንድ፣ ማይክሮ ሰከንድ ድረስ ትንቅንቅ ያለበት ሩጫ ነበር። እነ ኃይሌ፣ እነ ቀነኒሳ፣ እነ ጥሩነሽን ማስታወስ ይቻላል። እስከ መጨረሻው ማይክሮ ሰከንድ ድረስ እልህ አስጨራሽ ትንቅንቅ አድርገው ወይ ይሸነፋሉ ወይ ያሸንፋሉ። በዚህ ዓመት ያየነው ግን ትንቅንቁ እስከ 400 ሜትር ብቻ ይሆናል። ከዚያ በኋላ ተስፋ በመቁረጥ ወደ ኋላ መንሸራተት፣ ፊትን ማስጨፍገግ፣ ካሜራ ደክሞኛል፣ አሞኛል አይነት ምልክት ከፊት ለፊት እያሳዩ ወደ ኋላ መሸሽን ለምን መረጡ? የ5000 የሴቶች ፍጻሜ እጅግ በጣም የሚያሳፍርም ነው። ኬንያውያን ጣሊያናዊትና ኢትዮጵያዊቷ ጉዳፍ ጸጋዬ ትንቅንቅ ላይ ነበሩ። በዚህ መካከል ጉዳፍ ፊቷን ያሳየችው ደክሞኛል አይነት የሚመስል ነው። ግን ለምን በዚያ ፍጥነት መቀጠል አልቻለችም? ምክንያቱም የቀረው 200 ሜትር ነው። 200 ሜትርን ወደ ኋላ እየተሳበች አምስተኛ ደረጃን ለመያዝ ቻለች። At least አራተኛ እንኳ መሆን ትችል ነበር። ኢትዮጵያውያን እልህ፣ ኢትዮጵያውያን ጀግንነት፣ ኢትዮጵያውያን አልሸነፍ ባይነት ፍጹም አላየንባቸውም። ይህ የሚያሳየው የስነ ልቦናም ችግር፣ ሀገራዊ ስሜት መጥፋት፣ እዚያ አካባቢ የሚሰሩ ስራዎች በተናጥል መሆናቸውን ያስገነዝበናል። እናንተ ምን ትላላችሁ? Comment ላይ አስቀምጡን። አትሌቲክሱ እንደ እግር ኳሱ እየደከመ ተስፋ እያጣንበት ወይስ የሆነ ወቅት ላይ መስተካከል የሚችል በሽታ ያጋጠመው ይመስላችኋል? ግን ስራዎች ይጠይቃሉ፣ መተባበር ይጠይቃል፣ ሀገራዊ ስሜት መፍጠር ይጠይቃል። በሺዎች የሚቆጠሩ አትሌቶች ባሉባት ሀገር እንደዚህ አይነት ፉክክር ላይ እንኳን መታየት የማይችሉ፣ አቋርጠው የሚወጡ እርምጃ መወሰድ አሊያም technical የሆነ evaluation ወይም ምዘና ተካሂዶ ከዚህ በኋላ መወዳደር የማይገባቸውን ማስቆም፣ ሀገራዊ ስሜትን፣ ሀገራዊ ማንነት ላይ ችግር የሚፈጥሩ አትሌቶችን ማገድ ያስፈልጋል ብዬ አስባለሁ። አቋርጠው የሚወጡበት ምክንያት ምክንያታዊ አይመስልም። ተጎድተው በቀጣይ እንግዲህ ይስተካከላል ብለን እናስባለን። ውድ የቻናላችን ቤተሰቦች፣ ቀጣይም የነሱ እንግዲህ እድሉ ይኖራል። ስለዚህ ከጎረቤታችን ኬንያ ያለን ፉክክር ሙሉ በሙሉ ጠፍቷል ማለት ይቻላል። ምን መደረግ አለበት ትላላችሁ? ሀሳብ አስተያየታችሁን ስጡን። ለዕለቱ የነበረን መረጃ ይህን ይመስላል። መልካም ጊዜ።